ጤና ይስጥልኝ። ይህ የሶደሬ ዜና ነው። በቅድሚያም ርዕሰ ወሬዎቹን እነሆ። የቱርክ ትምህርት ቤቶች ለጀርመን ባለሀብቶች በሽያጭ እንደተላለፉ መስራቾቹ አስታወቁ። የሰራተኞች ፍልሰትን ለመቆጣጠር ለተመሳሳይ ሙያ ተመሳሳይ ደሞዝ ተግባራዊ ለማድረግ ዝግጅት ተጀመረ። የቱርክና የግብፅ ታዳሚዎች ሲጠበቁ የቀሩበት የንግድ አውደ ርዕይ 180 ኩባንያዎችን አሳትፏል። የሚሉት ናቸው። ወደ ዝርዝሩ እናልፋለን። በቱርክ ባለሀብቶች የተመሰረቱና ነጃሺ ኢትዮ ተርኪሽ ኢንተርናሽናል በሚል ስያሜ የሚታወቁት ትምህርት ቤቶች ይዞታ ወደ ጀርመን ባለሀብቶች በሽያጭ መዛወሩን የትምህርት ቤቶቹ መስራቾች አስታወቁ። ይህ የሆነው የኢትዮጵያ መንግስት ለቱርክ መንግስት ትምህርት ቤቶቹን አሳልፎ እንደሚሰጥ ካስታወቀ ከቀናት በኋላ ነው። ትምህርት ቤቶቹ የሚተዳደሩት በቱርክ መንግስት በአሸባሪነት ከተፈረጀው የፈቱላህ ጉለን ንቅናቄ ጋር ግንኙነት ባላቸው ቱርካውያን እንደሆነ በመጥቀስ የቱርክ መንግስት ትምህርት ቤቶቹ እንዲዘጉለት የኢትዮጵያ ባለስልጣናትን ሲወተውት ቆይቷል። አንድ ዓመት ላላነሰ ጊዜ ለዘለቀው የቱርክ መንግስት ጥያቄ በቅርቡ ምላሽ የሰጡት ፕሬዝደንት ዶክተር ሙላቱ ተሾመ ለሳምንት በዘለቀው የቱርክ ጉብኝታቸው ወቅት ይህንኑ ማረጋገጣቸው ታውቋል። ከቱርክ ፕሬዝደንት ሬሲፕ ታይፕ ኤርዶዋን ጋር በአንካራ በሰጡት መግለጫ ፕሬዝደንት ሙላቱ እንዳስታወቁት የኢትዮጵያ መንግስት ትምህርት ቤቶቹን ለቱርክ መንግስት ከማስተላለፍ በተጨማሪ በጸረ ሽብር ተግባራትም አብሮ ይሰራል፣ ድጋፍ ይሰጣል። የቱርክ መንግስትም ማሪፍ ፋውንዴሽን የተባለ መንግስታዊ የትምህርት ተቋማት በመመስረት የፌቱላህ ጉለን ንቅናቄ አባላት ያስተዳድራቸዋል ያላቸውን ትምህርት ቤቶች ለመንጠቅ እየተንቀሳቀሰ ሲሆን በተለይ የአፍሪካ መንግስታት ለዚህ እንዲተባበሩ ሲጠይቅ ቆይቷል። በዚህ ደረጃ የሚገኘው የትምህርት ቤቶቹና የቱርክ መንግስት ጉዳይ ላይ ዝምታን መርጦ የቆየው የኢትዮጵያ መንግስት ትምህርት ቤቶቹን ለቱርክ እንደሚያስተላልፍ ባስታወቀ ማግስት የትምህርት ቤቶቹን መስራቾች ለጀርመን ባለሀብቶች ማስተላለፋቸውን ይፋ አድርገዋል። ካይናክ የትምህርትና የሕክምና አገልግሎት የተባለውን ኩባንያ በምክትል ስራ አስኪያጅነት የሚመሩትና የነጃሺ ኢትዮ ቱርኪሽ ትምህርት ቤቶች የትምህርት ጉዳይ አስተባባሪው ከሊል አይዲን ሪፖርተር ላቀረበላቸው ጥያቄ በሰጡት ምላሽ ሽያጩ የተከናወነው ቀድሞውንም ትምህርት ቤቱ በነበረው እቅድ መሰረት ነው ብለዋል። ምንም አይነት የመንግስት ተጽዕኖ ወይም ጥያቄ ሳይቀርብልን በራሳችን አጀንዳ መሰረት ጠንካራ የፋይናንስና የአውሮፓ የትምህርት ጥራትን ወደ አገሪቱ ለማምጣት በማሰብ የተደረገ ነው በማለት የገለጹት አይዲን የጀርመንን የቢዝነስና የትምህርት ስርዓት በኢትዮጵያ ለማስፋፋት የወሰድነው እርምጃ ነው ብለዋል። ይሁንና በምን ያህል መጠን ትምህርት ቤቶቹ ለጀርመን ባለሀብቶች እንደተላለፉ፣ የጀርመን ባለሀብቶች የተባሉት እነማን እንደሆኑ እንደተጠየቁትም በቅርቡ ዝርዝር መግለጫ እንደሚሰጥበት ገልጸዋል። በጀርመኖቹ ይዞታ ስር የሚሆኑት ትምህርት ቤቶቹ ከዚህ ቀደም የሚሰጧቸው ትምህርታዊ ይዘቶች ላይ ለውጥ እንደሚደረጉ የገለጹት አይዲን ከነዚህ መካከል የቱርክ ቋንቋን በጀርመንኛ እንደሚተካ ጠቁመዋል። ከዚህ ተጨማሪም የስያሜ ለውጥን ጀምሮ የአስተዳደርና ሌሎች ለውጦች እንደሚደረጉ ይጠበቃል ብለዋል። ኢትዮጵያውያንን ጨምሮ ከበርካታ ሀገሮች የተውጣጡ ከ1700 ያላነሱ ታዳጊዎችን በአዲስ አበባና በመቀሌ ከተሞች የሚያስተምሩት ነጃሺ ኢትዮ ተርኪሽ ትምህርት ቤቶች ወደ ቱርክ መንግስት ይተላለፋሉ ከተባለ በኋላም ቢሆን ትምህርት እየሰጡ እንደሚገኙና ከመንግስትም እስካሁን የደረሳቸው ምንም አይነት ማስጠንቀቂያም ሆነ ጥያቄ እንደሌለ አይዲን ገልጸዋል። ይልቁንም በአገሪቱ ሕግ መሰረት የሚንቀሳቀሱ መደበኛና ለትርፍ የተቋቋሙ ትምህርት ቤቶችን እየመሩ እንደሚገኙ በመግለጽ ከቀናት በፊት ፕሬዝደንት ሙላቱ በቱርክ ቆይታቸው ወቅት ስለሰጡት መግለጫ አስተያየት ከመስጠት መቆጠባቸውን መዘገባችን ይታወሳል። መንግስት ከአንድ መስሪያ ቤት ወደ ሌላ መስሪያ ቤት የሚደረግ ከፍተኛ የሰራተኞች ፍልሰት በስራ ላይ ተጽዕኖ እየፈጠረ መሆኑን ይህንን ለመግታት አዲስ አሰራር ለመዘርጋት ተዘጋጀ። በዚህ መሰረት ተመሳሳይ ሙያ ተመሳሳይ ክፍያ ተግባራዊ ለማድረግ ዝግጅት ተጀምሯል። የስራ ምዘናና የደረጃ አወሳሰን ስርዓት በሚል እየተዘጋጀ ያለው አዲሱ አሰራር በተለያዩ መስሪያ ቤቶች ለአንድ ባለሙያ ሰራተኛ የሚከፈለው ደሞዝ የተለያየ በመሆኑ ይህን ማስተካከል ያስፈልጋል የሚል ሀሳብ ይዟል። በዚህ መሰረት የፌዴራል መንግስት የቀድሞ አሰራር መለወጥ እንዳለበት በመወሰኑ የፐብሊክ ሰርቪስ እና የሰው ሀብት ልማት ሚኒስቴር ይህን አሰራር ለመለወጥ ዝግጅት እያደረገ መሆኑ ታውቋል። ሚኒስቴሩ ባጠናው ጥናት የስራ መደቦችን ውስብስብነትና ክብደት በመለካት ከ70 በላይ የነበረውን የደሞዝ ስኬል ወደ 22 ዝቅ ማድረጉ ታውቋል። ከፌዴራል እስከ ታችኛው መዋቅር ድረስ የነበረው ከ15,000 በላይ ደረጃ ወደ 7,000 ዝቅ እንዲል አድርጓል። በከፍተኛ ደረጃ የሰራተኛ መፍለስ ያጋጠመው የአዲስ አበባ ከተማ አስተዳደር ከፌዴራል መንግስት ውሳኔ በመነሳት ይህን አሰራር እስከ መጋቢት 30 2009 ዓ.ም ድረስ እንደሚዘረጋ አስታውቋል። የአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ አቶ ይስሐቅ ግርማይ እንደገለጹት በአሁኑ ወቅት በተመሳሳይ ሙያ የተዘበራረቁ የደሞዝ ክፍያ ስርዓት ተግባራዊ እየሆነ ነው። የስራ ምዘናና የደረጃ አወሳሰን ስርዓትን በማስተካከል ለተመሳሳይ ሙያ አንድ አይነት ክፍያ ስርዓት ሊኖር ይገባል ሲሉ አቶ ይስሐቅ ገልጸዋል። ማዕከል መሆን ያለበት ስራ ነው፣ ሰው ማዕከል ሊሆን አይገባም ያሉት አቶ ይስሐቅ የስራ ምዘናና አወሳሰን መነሻ ወይም መመዘን ያለበት ስራ መሆኑ ነው ብለዋል። ስራ ከተመዘነ በኋላ በስራ ውስብስብነት የሚያስፈልገው ክህሎት መነሻ ተደርጎ ደረጃዎች ይወጣሉ። ይህ ደረጃ ከተቀመጠ በኋላ የደሞዝ አመዳደብ ስርዓት ይቀመጣል በማለት አክለዋል። በአሁኑ ወቅት ተግባራዊ እየሆነ ያለው የስራ ምዘናና አወሳሰን ስርዓት ከ44 ዓመታት በፊት በተዘረጋ አሰራር ነው። ይህ ያለፈበት በመሆኑና መስሪያ ቤቶች ሰራተኞቻቸውን ለማቆየት የተለየ የደሞዝ ስኬል ማሻሻያ በማድረጋቸው ወጥ የሆነ የደሞዝ ስኬል ማሻሻያ አከፋፈል እንዳይኖራቸው አድርጓል። ይህ የተዘበራረቀ አሰራር መስሪያ ቤቶቹ ሰራተኛ እንዳይበረከትላቸው ወይም እንዳያገኙ እያደረገ በመሆኑ በስራ ሂደት ላይ ችግር እያጋጠመ እንደሆነ ተገልጿል። ሰራተኞቹ ጠቀም ያለ ክፍያ ወደሚያገኙባቸው ተቋማት የሚጎርፉ ስለሆነ ዝቅተኛ የደሞዝ ስኬል ያላቸው መስሪያ ቤቶች ደግሞ የሰው ኃይል ነጥፎባቸዋል። የፌዴራል መንግስት መስሪያ ቤቶች ከ1.2 ሚሊዮን በላይ ሰራተኞች አሏቸው። የአዲስ አበባ ከተማ መስሪያ ቤቶች ደግሞ ከአመራሮቹ ውጪ 75,000 ሰራተኞች አሏቸው። በተለይ እነዚህ ተቋማት አብዛኛዎቹ መዋቅሮቻቸው የሰው ኃይል ያልተሟላላቸው እንደሆነ ሲገለጽ ቆይቷል። አዲስ አበባ ከተማ ከፍተኛ የሰው ኃይል ከአንድ ቦታ ወደ ሌላ ቦታ የሚፈልስበት፣ በአንጻሩ ደግሞ ከፍተኛ የስራ አጥ ቁጥር ያለበት ከተማ ናት። የዓለም ባንክ ከወር በፊት ባወጣው አምስተኛው የኢትዮጵያ ኢኮኖሚ ሪፖርት አዲስ አበባ ከፍተኛ የስራ አጥ ቁጥርና በአንጻሩ ከፍተኛ የሰው ኃይል ፍልሰት ያለባት ከተማ መሆኗን ገልጿል። በሌላው ዓለም የስራ አጥ ቁጥሩ ከፍተኛ የሆነባቸው ከተሞች ውስጥ ያሉ ሰራተኞች በስራ ደህንነታቸው ላይ እርግጠኛ መሆን ስለማይችሉ የያዙትን ስራ አይለቁም። በአንጻሩ አዲስ አበባ ከተማ ሁለቱን ክስተቶች ታስተናግዳለች። የቱርክና የግብፅ ታዳሚዎች ሲጠበቁ የቀሩበት የንግድ አውደ ርዕይ 180 ኩባንያዎችን አሳትፏል። በየዓመቱ በቋሚነት ከሚዘጋጁ ዓለም አቀፍ የንግድ ትርኢቶች ውስጥ አንዱ አዲስ ቻምበር ዓለም አቀፍ የንግድ ትርኢት እየተባለ የሚታወቀው ተጠቃሽ ነው። ይህ የንግድ ትርኢት በዚህ ስያሜው ላለፉት 20 ዓመታት ሲካሄድ ቆይቷል። ዘንድሮም ለ21ኛ ጊዜ የሚካሄደው ዓለም አቀፍ የንግድ ትርኢት ሐሙስ የካቲት 16 ቀን 2009 በአዲስ አበባ ኤግዚቢሽን ማዕከል ተከፍቷል። 180 የሀገር ውስጥና የውጭ ኩባንያዎች የተሳተፉበት የዘንድሮው አዲስ ቻምበር ዓለም አቀፍ የንግድ ትርኢትን የከፈቱት የንግድ ሚኒስትር ዴኤታው አቶ አሰድ ዘይድ ናቸው። ካለፉት 3 ተከታታይ ዓመታት አንጻር ሲታይ በአንደኛው የንግድ ትርኢት ወቅት የተሳተፉ የውጭ ኩባንያዎች ቁጥር ቢቀንስም ከ27 ሀገሮች የተውጣጡ ኩባንያዎች እንደታደሙበት ተጠቅሷል። በዕለቱ እንደተገለጸው ዘንድሮ በንግድ ትርኢቱ ከሚጠበቁ የውጭ ኩባንያዎች መካከል ተሳትፏቸው ከቀነሱባቸው ምክንያት አንዱ በርካታ ኩባንያዎችን ሲያሳትፉ የቆዩት ቱርክና ግብፅን የመሰሉ ሀገሮች ዘንድሮ ኩባንያዎቻቸውን ባለመወከላቸው ነው። በንግድ ትርኢቱ መክፈቻ ስርዓት ወቅት የንግድ ምክር ቤቱ ዋና ጸሐፊ አቶ ጌታቸው ረጋሳም ይህንኑ ጠቅሰዋል። በቀደሙት ዓመታት በአዲስ ቻምበር ዓለም አቀፍ የንግድ ትርኢት ወቅት ከጎናችን ባለመለየት ሲሳተፉ የነበሩት የቱርክ ባለ ሀብቶች በሀገራቸው ባለው ሁኔታ ምክንያት መሳተፍ ስላልቻሉ የተሰማን ሐዘን ጥልቅ ነው በማለት የቱርክ ኩባንያዎች ያልተገኙበትን ምክንያት ገልጸዋል። የግብፅ ኩባንያዎችም በዘንድሮው የንግድ ትርኢት ወቅት ላለመሳተፋቸው ምክንያት እንዳላቸው በንግግራቸው የጠቀሱት አቶ ጌታቸው በቀጣዩ ዓመት በሚዘጋጀው 22ኛው ትርኢት ላይ በትላልቅና በርካታ ቁጥር ባላቸው ኩባንያዎች እንደሚወከሉ ከወዲሁ ማስታወቃቸውን አቶ ጌታቸው ተናግረዋል። የሁለቱ አገሮች ኩባንያዎች አለመሳተፍ በአገሪቱ ትልቅ ከሆኑት ዓለም አቀፍ የንግድ ትርኢቶች አንዱ እንደሆነ በሚጠቀሰው ዝግጅት ላይ የተገኙ የውጭ ኩባንያዎችን ቁጥር 100 ብቻ እንዲሆን አድርጎታል። ይህም ከአምናው የውጭ ኩባንያዎች ተሳትፎ አንጻር ሲታይ በ31 መቀነሱን አቶ ጌታቸው አመላክተዋል። ይህም ሆኖ ዘንድሮ የመጡት ተሳታፊዎች ምርትና አገልግሎታቸውን ከማስተዋወቅ ባሻገር የእርስ በርስ ግንኙነት የሚፈጥሩበት መድረክ ተመቻችቶላቸዋል። እንዲህ አይነቱ የንግድ ትርኢትም ሆነ በሌሎች የንግድ ምክር ቤቱ በሚያካሂዳቸው ተግባራት ንግድና ኢንቨስትመንት እንዲበረታታ፣ የውጭ ቀጥታ ኢንቨስትመንት እንዲሳብ አስተዋጽኦ እንደሚያበረክት አቶ ጌታቸው ገልጸዋል። የዜና ምንጫችን ሪፖርተር ጋዜጣ።